ኩርስክና ጠረጴዛ ግልበጣ። የቀዩ አደባባይ በሽተኛ ሽማግሌ የዩክሬኑ ዘለንስኪ ፑቲንን ሲወርፏቸው፣ ሁሉንም በቀዩዋ ቡለን የሚያስፈራራ የቀዩ አደባባይ በሽተኛ ሽማግሌ በማናቸውም ቀይ መስመሮች እኛን ሊያስፈራራ አይችልም። አዎ፣ እነ ቮሎዲሚር ዘለንስኪ ሆነዋል ወዮላችሁ ባዮች። በቀደም ማንም ሳያስበው ጦራቸው ኩርስክ ወደምትባለው የሩሲያ ግዛት ረዥም ርቀት ሰብሮ ከገባ በኋላ የዘለንስኪ ንግግሮች ጠንከር እያሉ ነው። ቀደም ሲል ለረጅም ጊዜ ልብ አድርጉልኝ፣ ፑቲን ሙሉ ወረራ ለማድረግ እየዛተብን ነው እያሉ ለምዕራባውያኑ አቤቱታ ከማቅረብ አልፈው አሁን በሩሲያ በማንኛውም ስፍራ ጥቃት መሰንዘር እንችላለን ወደ ማለት ጡንቸኝነት ተሸጋግረዋል። በነገራችን ላይ ዘለንስኪ በቅርብ ጊዜያት የተራቀቁ የምዕራባውያን ጦር መሳሪያዎች እያገኙ ነው ይባላል። በተጨማሪም እነዚህን መሳሪያዎች በሩሲያ ግዛት ላይ ለሚሰነዝሯቸው ጥቃቶች እንዲጠቀሙባቸው የሁሉንም ሀገራት ባይሆንም የነ አሜሪካና የነ እንግሊዝ ፍቃድ አግኝተዋል። ብዙዎች እንደውም ዩክሬናውያኑ ቀደም ብለው ገደብ ተጥሎባቸው የነበሩትን መሳሪያዎች መጠቀም መቻላቸው የጦርነቱን ገጽታ እየለወጠው ነው እያሉ ነው። ሌሎች ይህን የችኩል ድምዳሜ ነው ቢሉም፣ ዘለንስኪ እንዳውም በቅርቡ በኩርስክ ግዛት ላይ በተፈጸመው መጠነ ሰፊ ጥቃት የአሜሪካን glide ቦምቦች መጠቀማቸውን በአደባባይ ተናግረዋል። በነገራችን አሜሪካውያኑ The Guided Bomb Unit ወይንም በምህጻረ ቃሉ GBU የሚሏቸው እነኚህ ቦምቦች በአብዛኛው ከፍተኛ ኢላማዎችን ለማውደም ጥቅም ላይ እንዲውሉ ታስበው የተፈበረኩ ናቸው ይባላል። ቦምቦቹ ለቀጥተኛም ሆነ ቀጥተኛ ላልሆኑ ጥቃቶችም ይውላሉ። በቀጥተኛ ጥቃቶች የጦር አውሮፕላን አብራሪው ከመተኮሱ በፊት ኢላማውን ይመርጥና ቦምቡን መሳሪያውን አቅጣጫ ከሚያስይዘው system ጋር ያቆራኘዋል። ኢላማውን ሳያዛንፍ የመምታት አቅም አለው የሚባለው ቦምብ ሄዶ የታቀደው ኢላማ ላይ ያርፋል። ቀጥተኛ ያልሆነ የሚባለው ደግሞ ቦምቡ በ remote control እየተንቀሳቀሰ ወደ ኢላማው የሚያመራበት ሲሆን አብራሪው ቦምቡን አየር ላይ ያውለውና በ remote control ኢላማ ይፈልጋል። ኢላማ ሲገኝም ቦምቡን ከመሳሪያ አቅጣጫ ማስያዣ system ጋር ያቆራኘዋል። የኩርስክ ጥቃት ከሁለተኛው የዓለም ጦርነት በኋላ ሩሲያ ላይ የተሰነዘረ እጅግ ከፍተኛ ጥቃት ነው ተብሏል። ሩሲያውያኑም ጥቃቱን አደገኛ ትንኮሳ ብለውታል። የፑቲን የቅርብ ሰው የሚባሉትና የሩሲያ የቀድሞው ፕሬዝዳንት ሜድቬዴቭ በምላሹ አገራቸው የኒኩለር አቅም ያላቸው መሳሪያዎች ከመጠቀም ወደኋላ እንደማትል ኪየቭ ሰዎች ላይ ዝተዋል። ዘለንስኪ በበኩላቸው የኩርስክ ጥቃት በዋነኛነት ሩሲያውያኑ ሱሚ የተባለችውን ሰሜናዊ የዩክሬን ከተማ ለመያዝ ያላቸውን እቅድ ለማክሸፍ እንደሆነ ነው የተናገሩት። ሆኖም ጦርነቱን በቅርብ የሚከታተሉ አንዳንድ ክፍሎች ኩርስክን የመቆጣጠር ዋነኛው የነ ዘለንስኪ እቅድ የመደራደር አቅማቸውን ለማጎልበት ነው ይላሉ። ሩሲያኑ ደግሞ ኮምጨጭ ብለው ከእንግዲህ ድርድር ብሎ ነገር የለም ብለው በእነሱ ወገን ያለውን በር ከርችመውታል። ዘለንስኪ በበኩላቸው ሩሲያ ከያዘቻቸው የዩክሬን ግዛቶች በሙሉ ለቃ ካልወጣች ሰላም የሚባል ነገር የለም አይነት ነገር ነው ያሉት። ሆኖም ግን የዩክሬኑ መሪ ጥቃቱ እሳቸው ከተናገሯቸው ግዛት ተቆጣጥሮ መከላከያ ከማጠንከርና ምርኮኞችንም ከመያዝ ባለፈ ሌሎች በአደባባይ ሊገልጿቸው የማይችሉ ኢላማዎች እንዳሉት ነው የተናገሩት። ይህንኑ መግለጫ በሰጡበት ጊዜ ጎናቸው የነበሩት የፖላንድ ፕሬዝዳንት አንድርዜ ዱዳ PT 91 ትዋርድ የተባሉ የሀገራቸው ታንኮች በኩርስኩ ዘመቻ ላይ እንደተሳተፉ በኩራት ነው የተናገሩት ይላሉ መረጃዎች። ከአንድ ዓመት በፊት ከፖላንድ ለዩክሬን የተሰጡት PT 91 ትዋርዴ ታንኮች በጦር ሜዳዎች ዩክሬንን እየተከላከሉና በኩርስክ አካባቢ ውጊያ እየተካፈሉ መሆናቸው ስሜታችን ተነክቷል፣ በመሆናቸው ስሜታችን ተነክቷል ነው ያሉት። ደስ ብሎናል እንደማለት። እዚህ ላይ የዩክሬኑና የሩሲያ ጦርነት ተባብሶ ሌሎች ሀገሮችም በቀጥታ ከገቡበት የሞስኮ ሀያል ክንድ መጀመሪያ የሚያርፈው በፖላንድ አከርካሪ ላይ ነው የሚል ጥርጣሬና ስጋትም አለ። ሩሲያውያኑ በኩርስክ ዘመቻ የምዕራባውያኑ ጦር መሳሪያዎች ጥቅም ላይ መዋላቸውን አውግዘው በንዴት ብው ያሉት ፑቲን ተገቢው ምላሽ ይሰጣል ሲሉ ነው የዛቱት። ዘለንስኪ ሌላም ደረታቸውን የሚያሰፉበት ነገር አላቸው። አገራቸው የራሷ የሆነ የተራቀቀ ድሮን ሰርታለች ነው የሚሉት። ድሮኑ ፖሊያንሲቲሲያ የሚል ስም ተሰጥቷታል። ሩሲያ ሙሉ ለሙሉ ዩክሬን ለቃ እስክትወጣ ድረስም በፖሊያንሲቲሲያ ድሮን የሩሲያን የተለያዩ ግዛቶች ስትቀጠቅጣቸው ነው የምከርመው ሲሉ ነው ቀድሞ ኮሜዲያኑ የዛቱት። ፖሊያንሲቲሲያ በዩክሬንኛ ዳቦ ወይንም ፎርኖ ማለት ሲሆን ሩሲያውያኑ ስሙን አስተካክሎ መጥራት ያቅታቸዋል ነው የሚባለው። እንደሚባለው ከሆነ ዩክሬናውያኑ የራሳቸውን ድሮን በመስራቱ ላይ ከፍተኛ ኢንቨስትመንት ነው ያፈሰሱት። ይህ ወረራዎች ላይ የምንጠቀመው አዲሱ ዘዴ ነው ብለዋል ዘለንስኪ። ጠላቶቻችንን ድል እንነሳለን። በእርግጥም የድሮን ጥቃቶቹ ለሩሲያውያኑ ፈታኝ የሆኑ ነው የሚመስለው። በየጊዜው በመቶዎች የሚቆጠሩትን መተን ጥለናል ቢሉም እየደረሰ ያለው ጉዳት ቀላል አይደለም። የነዳጅ ማከማቻዎች፣ የጦር መሳሪያ መጋዘኖች፣ የኒውክሌር ጣቢያዎች ሳይቀሩ በድሮኖች ተመትተዋል ወይም ሊመቱ ሙከራ ተደርጎባቸዋል ነው መረጃዎች የሚሉት። እንበልና አጋሮቻችን ልባቸው ላሽቆ የፑቲን ወረራ በመቃወም ጠንክረው ካልቆሙ ወይንም እንደ ሌባነቱ ካልተቃወሙት የጦር ኃይላችን ፑቲንን ሙሉ ለሙሉ ከሀገራችን ማስወጣት እንዲችል የተቻለንን ሁሉ እናደርጋለን ነው ያሉት። ፈረንጅ muscle flexing የሚለው አይነት ጡንቸኝነት እየጠማቸው የሚመስሉት ዘለንስኪ ዩክሬናውያኑ እስካሁን 500 square miles ቦታና 93 መንደሮችን ይዘዋል ነው የሚባለው። 500 square miles ብዙ ነው። በነገራችን ላይ የዩክሬን ኃይሎች ኩርስክን እየተቆጣጠሩ በነበረበት ወቅት የሩሲያ ጦር በምስራቃዊ ዶንባስ ግዛት ከፍተኛ ጥቃቶች እየሰነዘሩና እየገፉም ነበር። እንደውም የሩሲያ ወታደራዊ ብሎገሮች ጻፉ እንደተባለው የፑቲን ልጆች ለዩክሬን ጦር ቁልፍ የሎጂስቲክ ማቅረቢያ የሆነችውን ፖክሮቭስክ የተባለችውን ከተማ ለመያዝ በራፍ ላይ ናቸው ተብሏል። በሌሎች ግንባሮች ፊት መስመሮች ያሉ የዩክሬን የጦር ክፍሎች የጦር መሳሪያ እጥረት ስለገጠማቸው ጭርሱን በራሽን አይነት ይከፋፈላቸው ጀምሯል ነው የተባለው። ዘለንስኪም አጋሮቻቸው በጣም አስፈላጊ የሆኑ የጦር መሳሪያዎችን በመላኩ ላይ ዳተኛ ስለሆኑ በነገር ነካክተዋቸዋል። አንዳንድ ተንታኞች የኩርስክ ጥቃት በእነሱ አፍ table turner ሊሆን ይችላል ይላሉ። ነገሮችን ሁሉ የሚገለባብጥ ሊሆን ይችላል እንደማለት። አንዱ ተንታኝ እንደውም የኩርስክ ኦፕሬሽን 100 የሰላም ስብሰባዎች ተዳምረው ከሚፈጥሩት በላይ ለሰላም ስምምነት የበለጠ ያጋግላል ነው ያለው። ነገርየው በተለይ ሩሲያውያኑ አቅማቸውን አውቀው ተገፍተው ወደ ሰላም ስምምነት ሊመጡ ይችላሉ እንደማለት ነው። ሆኖም በተቃራኒው እነ ፑቲን ድርድር ብሎ ነገር የለም እያሉ፣ እነ ዘለንስኪ ደግሞ ሩሲያውያኑ ከያዟቸው ግዛቶች ሙሉ በሙሉ ካልወጡ ድርድር ብሎ ነገር የለም እያሉ ይህ እንዴት ሊሆን እንደሚችል መገመት ማስቸገሩ አይቀርም። ሩሲያ ወዲያውኑ አደባልቀውና እርጥቡን ከደረቅ አለማለቷ ሩሲያውያንን ጨምሮ ብዙዎችን ግራ ማጋባቱ አልቀረም። ሆኖም የኩርስክ ኦፕሬሽን የሩሲያ ኃይሎች 1000 ኪሎ ሜትር ከሚረዝመው ግንባር አንዳችም አይነት ማፈግፈግ አልፈጠረም ተብሏል። በአንድ የጀርመን ዩኒቨርሲቲ የሚገኙ ተመራማሪ ይህ የሆነው ምናልባትም ለፑቲን ወሳኝ የሆነውን ዶንባስን ለመቆጣጠር የሚያካሂደው ውጊያ እንዲቀጥል ፖለቲካዊ ውሳኔ ላይ ስለተደረሰ ነው ብለዋል። ከዩክሬን ምስራቃዊና ደቡባዊ ክፍሎች ብቻ ጥቂት ተጠባባቂ ኃይሎች ናቸው ወደ ኩርስክ የተዘዋወሩት ነው ያሉት እነኙ ተመራማሪ። በፍጥነት ምላሽ አለመሰጠቱ የሞስኮን መዳከም የሚያሳይ ነው የሚሉ መላምቶች ግን እምብዛም ድጋፍ እያገኙ አይመስልም። እንደውም ፑቲን ከፍተኛ ጥቃት ለመሰንዘር አድፍጦ መሆን አለበት የሚሉ በርካቶች ናቸው። የአውሮፓ ህብረት ከፍተኛ ዲፕሎማት ጆሴፍ ቦሬል ህብረቱ በሩሲያና ዩክሬን ጦርነት በቀጥታ እየተሳተፈ ነው ብለዋል። አሁን ዩክሬን ውስጥ እየሆነ ያለው የአውሮፓን የወደፊት ጂኦፖለቲካዊ ሁኔታ ይወስናል ነው ሰውየው ያሉት። በጨዋታው ውስጥ ተከፋዮች ስንሆን ስለ ዩክሬን ማሰብ ግድ ይለናል። የዚህ ጨዋታ ተሳታፊዎች ነን። የጦርነቱ ተሳታፊዎች ባንሆንም የግጭቱ ተሳታፊዎች ነን። ስለሆነም ይህ ግጭት የሚፈታበት መንገድ ሰላምና ደህንነታችን ላይ ተጽዕኖ ይኖረዋል። ቦሬል ቀደም ብለው ዩክሬን ኩርስክ ላይ የሰነዘረችውን ጥቃት ደግፈው ለሩሲያ ፕሬዝዳንት ፑቲን ትርክት ከፍተኛ ምት ነው ብለው ነበር። በመሆኑም ምዕራባውያኑ ሀገራት በጦር መሳሪያዎች አጠቃቀም ላይ ያሉትን ማዕቀቦች በሙሉ እንዲያነሱ ጠይቀዋል። ይህም የሰላም ጥረቶችን ወደፊት ለማራዘም ይረዳል ነው ያሉት። እዚህ ላይ ጥያቄ የሚፈጥረው ሩሲያ ያውም ማንኛውንም ሀያላን ሀገራት ካሏቸው በላይ የኒውክሌር መሳሪያዎች ታጥቃለች ተብላ የምትታሰበው ሩሲያ ለናዚዎች መሸነፍና ብሎም ለሁለተኛው ዓለም ጦርነት መጠናቀቅ ትልቁን ሚና ተጫውታለች የምትባለው ሩሲያ ይበልጥ በተቀጠቀጠች ቁጥር ወደ ሰላም ጠረጴዛ ተገዳ ትመጣለች የሚለው የምዕራባውያን አስተሳሰብ ከምን አንጻርና ከየትኛውስ ታሪካዊ መከራከሪያ መነሻነት እንደመጣ ነው? ምን ነው ዝም ጭጭ አበዙ ሲባሉ የሰነበቱት ሩሲያውያን ባለፉት ጥቂት ቀናት በዋና ከተማዋ በኪየቭና በአብዛኞቹ የዩክሬን ግዛቶች ላይ የሚሳኤል፣ የቦምብና ፈንድቶ የሚያፈነዱ ካሚካዜ ድሮኖች ናዳውን እያወረዱት ነው። ስለሆነም አሁን ጥያቄው በተለይ ምዕራባውያኑ ሲሉ እንደሰነበቱት የኩርስክ ጥቃት በእርግጥ ጠረጴዛውን ገልባጭ ነው እንዴ?